እንኳ አሁን ኧረ ተይ እስኪ አማሲ በደንብ አድርገሽ። ምን ሆነሽ ነው አንቺ? በደንብ ስሪ። የምን 6 ወር? እናንተ ምን እያላችሁኝ ነው? አሁን ጽዋ ለመግባት ነው ወይስ ለመቅመሱ? ለመቅረጹ የመርጊያሽ ነው ባለፈው። ኧረ እኔ አሁን ይሄ ነገ እንትን አይደለም አንቺ። ኧረ ይሄ ነገር ዘይቱ ተቃጠለ። እሺ የእኔ እናት ባለሙያዎቹ ስሩ እስኪ። አዎ እንግዲህ የሚካኤል እንዴ! ኧረ ዝኑ ለሌላው አስቀራችሁ ሽንኩርት እንትኑ።
የስጋም ለብቻ ነው።
ኧረ ጎበዝ እኮ ነሽ ባለሙያ። ጎረቤት አጋጠመኝ እንደዚህ። በያደራሽን እንግዲህ የምር ይሄ የምትማችበት ነው የሚመስለው። ይሄ እኮ ሰው ይፈነክታል በጌታ ስም። እስኪ ኧረ በስመ አብ! አሁን ምን አጠፋው? እስኪ ምን አድርጊ ነው የምትሉኝ እናንተ? ምን ሆናችሁ ነው? የምሬ ነው። በስመ አብ አንቺ።
ኧረ ገባሁ። ኧረ ጎረቤት ነው ያለሁት። ማን ጁስ ይዞ መጥቶ ይጠይቀኛል ብለህ ነው?
መታመምሽን አላወቅንም እንጂ እንጠይቅሽ ነበር። ምን ሆነሽ ነው? ምን ችግር አለው? አማስል ነኝ ልጄ።
ዛሬ ነው ነገ ነው ዝግጅቱ? ለዱ ቅዳሜ
ምኑ ይሄ እሱን ሶስት ይሆናል። ዳቦ ተደፍቶ ጨረሰ። እኔም ባቦካ በዚሁ ጋግር ነበር ሌሊት። እኔ ልሄድ ነው እኮ የምር እሄዳል፣ ደርሼ እመለሳለሁ በሌሊት። ነገ ዳቦውን ብጋግር ጠዋት። እውነት እንደው በጣም ነው ያፈርኩ ያለሁት እሱን ለማየት የምር። እሁድ እሁድ ገበያ እቃ እገዛለሁ። ገበያው በሪ በጎች እንገዛለን። ጠዋት ነው እንጂ ይዤ የሚሄደው ወደሱ። እሺ እናያለን እስኪ። እሺ የኔ ውድ እህት ሄዳ አትመለስም ብለሽ ነው አይደል? እቴቴ ጋር አልሄድም እኮ ጭራሽ እዛ አልገባም። የምር አልሄድም። እሱ ጋር ብቻ ደርሼ ነው የምመለሰው። ጠይቂያቸው የእውነት ምን ይሉኛል? ልጁ ታማ እኮ አልጠየኳት።
አሜን። ኧረ ችግር የለውም።
እሺ ያመጣለሁ። በርበሬ ቀርቧል። እዛኛው ቀዩ ለቀዩ በርበሬ ገባል። እንጂ እኔ ገና ምኑ? እሺ እኔ
ምን ተረጋ? እውነት ነው።
ከበርበሬ ጋር ብታሽ ዝም። ይሄ በርበሬ ነው። አዎ እስኪ በርበሬውን እንቅመስ።
እውነት ነው እኮ እውነት ነው። በጣም ልጅ እኮ
ቀምሰሽው ነው የላክሽ ወደዚህ?
ብዬ አስኬጄ አዲስ አበባ ልጆች ጋር።
እውነት ቆንጆ በርበሬ ሆኗል። አንቺ አይደል? ቆንጆ ሆነ። ቆንጆ በርበሬ ግን ምን ይሆናል ታዲያ? ምንም ችግር የለውም። አሀ፣ ከረሩ ነው አይታየኝም። ጥቁር ነው የበዛበት። ጥቁር ነው፣ እንትን ነው የበዛው። እንጨምራ በርበሬ ዝም እንቺ በዚሁ ልጨምራ እናስ ትጨምራለህ። አይታየንማ ልናየው። የኔም ቢያለ አልበራም አለ። በርበሬውን ለማየት እንዴት ነው? አልበቃው?
አልበቃም፣ ነጭ ሆናለች።
አሁንስ ጨረስንበት። ጭሱ ወደዛ ሂጅ።
ኢሳ ረኪና እኔ በዚህን ሰዓት ብር ማውጣት አልፈልግም የምሄደው።
አዎ፣ ትራንስፖርቱ ራሱ አሁን በጣም ከብዷል።
200 አዲስ አበባ ራሱ አስቢ።
አዎ፣ ከዛ ደግሞ ወደዛ ደግሞ ውድ ነው የሚሆነው።
አዎ፣ ናዝሬት አስቢ።
ከ1,000 ብር በላይ ነው የምጨርሽው።
በቃ ትራንስፖርት 1,000 በላይ ነው። እኔ አሞኛል አልኳቸው። እንኳን የጉንፋን ያዘኝ።
ግፈኛ።
የአፍንጫ እያበራሁ ነው አሁን።
እየሰማሽ ነው?
ታማለች ታማለች ይባላል።
አዎ።
ያዝኑልኛል። አዳዶች።